በድጋሚ እናትና ልጅ እናንተ ጋር ለመገናኘት መጥተናል።
እንዴት ናችሁ? ሰላም ናችሁ? ደህና ሰነበታችሁ?
ዛሬ በድጋሚ መጥተናል። ስላገኘናችሁ ደስ ብሎናል። ለቻናሉ አዲስ ከሆናችሁ የ subscribe ምልክቱን መጫን አትርሱ። ስትጨርሱ ቪዲዮ ከተመቻችሁ like ማድረግ አትርሱ።
ዛሬ ምን የምትፈተንበት ቀን ነው።
ዛሬ ያው የሆነ challenge ልናደርግ አስበናል። እስኪ ፈተና አለኝ።
ፈተና ልፈትናት ነው እንግዲህ። ፈተናውም ደግሞ ያው ፊደል ነው። እንግዲህ ፊደል ቀላል ነው ስታስቡት የሚቀል ይመስላል አይደል? ግን እንግዲህ እናያለን። ቀላል ከሆነ ትመልሺዋለሽ። እንዴት ነው?
እስኪ እንሞክራለን፣ እሞክራለሁ።
ፊደል ነው የ challenge ኣችን አይነት እንግዲህ ፊደል መጻፍ ነው። የአማርኛ ፊደሎችን ነው። ያው ይሄ እንግዲህ ብዙዎቻችን እናውቀዋለን እንላለን፣ ግን ደግሞ ይጠፋናል። ስለዚህ እንግሊዘኛ ላይ ሲጠየቁ ብዙ ሰዎች ይመልሳሉ። ሌላው ቢቀር ከ A እስከ Z ያሉ ፊደሎችን ይጽፋሉ። ትጽፊያለሽ አንቺ?
አዎ።
እንግሊዘኛም ጨምሬ ልፈትንሽ ወይስ እንዴት ነው?
አንቺ እንደተመቸሽ። እስኪ ያው ፈታኝ ነኝ ብለሽኛል። እስኪ ፈትኝ።
No፣ ያው ምልሽ እንግሊዘኛ ፊደሎች ቁጥራቸው ስንት ነው?
26።
ትችያለሽ? ከ A እስከ Z መፈተን?
ጽፏቸዋለሁ።
አማርኛ እስከ ሀ እስከ ፐ ብትፈተኝ ትችያለሽ?
አዎ እሞክራለሁ። እስኪ አዎ እሞክራለሁ ብያለሁ። እስኪ እንግዲህ ልፈተን ነው ዛሬ። እስኪ ማለት ከበድ ከበድ ያሉ ቃላቶች አሉ፣ I mean ፊደሎች አሉ።
ግን ያው በእርግጥ እንዴት?
እኔ
ማለት የሚባል ፊደል አለ ካወቅሽው ከተማርሽው?
አዎ ልክ ነው። ግን
Why not እንግሊዘኛ ፊደል ለምን አልከበደሽም?
አላቅም። 26 ብቻ ናቸው አንደኛ። ሁለተኛ ነገር ደግሞ እንትን ላይ KG ትምህርት ላይ ካየሽ መምህራኖች ቢሆን focus አድርገው የሚያስተምሩን እንግሊዘኛው ላይ ነው። አይዋሽም፣ እንግሊዘኛው ላይ ነው። ስለዚህ ብዙ ተማሪዎች ካያችሁ ከ A እስከ Z በደንብ ይችላሉ።
አይ ቢሆንም ያው ፊደል ማለት ያንቺ ከሆነው ነገር ነው መቼም የምትጀምሪ። ያንቺ የሆነው ነገር ሊጠፋሽ አይገባም። ያንቺ የሆነውን ነገር አውቀሽ ነው አይደል የሌላ ነገር ለማወቅ የምትጥሪ መጀመሪያ የምትነሽ። ለማንኛውም አንቺ የኛንን ፊደል እችላለሁ ብለሽኛል። ለማንኛውም
እሞክራለሁ ነው ያልኩት።
አሁን ቻሌንጁ እንግዲህ በትክክል ትጽፋለች ወይስ አትጽፍም ነው የምጠይቃትን ፊደል። ስለዚህ የምጠይቅሽ ፊደል እንግዲህ የመጀመሪያ ፊደሎቹን ብቻ ሳይሆን መሀል ላይ እንግዲህ አንድ
አዎ የመጀመሪያው ልክ ነሽ። እሺ።
ለምሳሌ ከሀ እስከ ሆ አሉ አይደለ? ከነሱ ውስጥ አንዱን ወይም ከሌላ ፊደል ውስጥ አንዱን አንድ አንዱን ነው የምጠይቅሽ። ስለዚህ ለመጀመሪያ ጊዜ የምጠይቅሽ ተመሳሳይ ድምጽ ያላቸው እንትኖች አሉ፣ ፊደሎች አሉ። ለምሳሌ ትጽፊያለሽ?
አብረን ነው የምንፈተን። እሺ ትጽፊያለሽ?
ጎበዝ ምኞትዬ። የመጀመሪያው እስኪ ከሸ ዘሮች ውስጥ ሶስተኛውን ፊደል እንድትጽፊልኝ እፈልጋለሁ። ስሙን ራሱ አልጠራውም።
ሸ ሹ ሺ።
ከሸ ዘሮች ውስጥ ሶስተኛውን እንድትጽፍልኝ አዝዣታለሁ። እንግዲህ ትጽፋለች አትጽፈውም?
አሃ።
ምኞትዬ ጻፊ።
ሶስተኛውን ነው አይደል ያልሽኝ?
አዎ።
እሺ። ይኸው።
እስኪ አሳያቸው።
Mirror mode ነው መሰለኝ። አዎ ብቻ ግን ጽፌያለሁ ብያለሁ። ይኸው ማለት
ጎበዝ። እስኪ ከዛው ሳንወጣ ከሱ ከሸ ሳንወጣ ስድስተኛውን ፊደል ጽፊልኝ እፈልጋለሁ።
ከሸ ሳንወጣ?
እንዴ እንዴ!
ቆይ ቆይ ቆይ።
እንደዚህ እንድትይ እራሱ አልፈልግም ነበር።
እሺ ይኸው። ይኸው።
ጽፋለች።
ያው mirror mode ስለሆነ መሰለኝ በስርዓት የማያሳያችሁ ሆኗል መሰለኝ፣ አላውቅም፣ እርግጠኛ አይደለሁም።
አዎ እሺ።
አዎ፣ ልክ ነኝ።
ሁለቱ ልጠይቅሽ የፈለኩበት ምክንያት ምንድን ነው? የሁለቱ እንትን ቅላጼው ድምፁ የመመሳሰል ባህሪ ያለው ሙሉ በሙሉ አንድ ነው ማለት አይደለም።
ድምፅ? አዎ፣ ድምጻቸው
ጻፊ
ጻፊው እንደ ባዶ ወረቀት እኮ ነው።
ምኞትዬ ዛሬ አዲስ እንግዳችን ናት፣ እየጻፈች ናት።
በጣም የምንወዳት ልጅ ነች።
ማማዬ። እሺ፣ የሚቀጥለው ፊደል የሀ ዘር ነው። ሀ ስንት አይነት ሀ አለ?
የትኛው ሀ? ሶስት አይነት ሀ አለ።
ሶስት። ሀሌታ ውሃ፣ ሐመር ውሃ፣ ኃይል ውሃ። አዎ።
አዎ፣ ንጉስ ኃይል ውሃ።
ንጉሷ።
ኃይለ ስላሴ ውሃ የሚባለው ማለት ነው በተለምዶ።
ይባላል። አዎ፣ ኃይለ ስላሴ ይባላል። ስለዚህ የመጨረሻው እንድትጽፍ እፈልጋለሁ።
የኃይለ ስላሴውን ሀ?
የመጨረሻው።
የመጨረሻው።
አዎ። ጻፊያ እጽጭ እንዴ፣ challenge ይሏቸዋል ዛሬ። አሁን ያልጻፈ ተማሪ እንግዲህ።
ኃይለ ስላሴ ውሃ የመጨረሻው።
ጎበዝ። በደንብ ጎላ አድርገሽ በትልቁ እንድትጽፊ እፈልጋለሁ። እንዴ እንደገና አስተካክለሽ አሳያቸው።
እሺ፣ እሺ፣ ድጋሚ።
ዛፍ ነው እንዴ? እንዴ!
የምር እስኪ ሞክሩት፣ ማርያምን ሞክሩት።
እኔ
ከጻፋችሁት comment ላይ አሳውቁኝ። የምሬ ነው፣ በጣም ከባድ ነው ማለት። ለምን መሰለሽ ማሚ፣ ግን አንድ ምክንያት እኮ አለ።
ጻፍሽ?
የምንጠቀመው day to day የምንጠቀመው ቃላት ላይ የለም እንደዚህ አይነት ፊደል።
እንዴ?
ለምሳሌ ስልሽ አሁን ለምሳሌ በጣም ብዙ በሀሚ የምንጠራቸው ቃላቶች ካየሽ የምንጠቀመው ቃላት ፊደላት ሊሆን የሚችለው either የመጀመሪያው ሀ ወይም ደግሞ ሁለተኛው ሀመር ውሃን ነው። ለዛም ጭምር ይሆናል የምንረሳው፣ አላውቅም። ሞክሩት፣ እግዚአብሔርን ሞክሩት።
ሁሌ እንደምንጠቀመው እንደማንጠቀመው የሚለው ነገር እንኳን አይሰራም።
እሺ አሳይኝ።
እውነት ለመናገር ማለት ነው።
አላውቀውም። Sorry, sorry። እሺ አሁን ልሸነፍ፣ አላውቀውም።
እኔ ግን እስኪ ሁላችሁም ራሳችሁን ይሄን challenge ሞክሩት፣ ፈትሹት።
ፈትሹ እስኪ።
ይሄ እሷ የሰራችው ነገር እውነት ለመናገር ምንድን ነው? ፊደል ነው? ምንድን ነው? ዛፍ ነው? ስር ነው? እንዴ ምን ነካሽ አንቺ?
እስኪ ጻፊ አንቺ ምኞት፣ እስኪ ጻፊ ሄደሽ ሐመር ውሃ ይሄን ታውቂዋለሽ? እንዴታ ውሃ ለጥቂት እኮ ነው የሳትኩት።
ይሄ ነው እንግዲህ።
ያው ነው፣ ኖን እኮ ጽፌያት ነበር መጀመሪያ።
No። እንደዛ አይደለም። በምንም ታሪክ ያንቺ ስራ ስር ነው የሚመስል ጭራሽ።
አንዴ ዛፍ አንዴ ስር ትይዋለሽ። እሺ።
ስለዚህ ወድቀሻል።
ሺን እኮ ሺን እና ሺ ጽፌያለሁ። አንዴ ብቻ ነው የወደቅኩት።
No በዚህ ፊደል ወድቀሻል። ስለዚህ ሶስት ከሶስቱ
ሁለት አለኝ ማለት ነው። እሺ።
እሺ አሁን ደግሞ የምጠይቅሽ ከየዘሮች ውስጥ ከየዘሮች ውስጥ ሶስተኛውን የ።
ሶስተኛውን የ፣ okay እሺ። ሌላ ወረቀት ተጠቀም።
ምኞት።
ሶስተኛው እሺ እንኪ ምኞት የዚህኛው ላይ ጻፊ። ሶስተኛው የ ማለት የን እንጽፋለን።
አሳያቸው እስኪ።
ከዛ እንደዚህ እናደርጋለን ማለት ነው።
ኦ ይሄ perfect ነው። እውነት ለመናገር perfect ነው። Yeah፣ እዛው ተመሳሳይ ድምጽ ያለው ፊደል አለ ከሱ ውስጥ፣ ከየዘር ውስጥ ማን ነው እሱ?
የዩ ይ ያ ዬ አራት አምስተኛው።
እስኪ አምስተኛውን የጻፊው።
የዩ ያ ዬ።
የእሱም ተመሳሳይ ድምጽ ያለው። የን ጻፊው።
ዬ።
አምስተኛውን የ፣ ምኞት ደግሞ አንደኛውን የ።
Okay.
እንዴ ጻፊ ጻፊ፣ ብለጫት ብለጫት።
ይኸውማ አይደለም። እሺ እንደዚህ ነው።
No, no, no፣ አሁን አያስፈልግም። ብዙ ሰው ግን እርግጠኛ ሆኜ የምነግራችሁ ያው ይሄንን ነው የጻፈችው። እስኪ ጎላ አድርገሽ ጻፊው።
እሺ።
እኔ እንጃ ልታይ አይታያቸውም።
ላስተካክል።
No, no, no።
እሺ።
በቃ
ያ
ይሄንን ነው የጻፈችው ይሄ ፊደል በነገራችን ላይ ብዙ ሰዎች ሲጽፉትም አያለሁ።
ማለት ነው። ልሞክር።
እውነት ለመናገር ይጽፉታል፣ ግን ይሄ ፊደል ጭራሽ ከፊደል ገበታ ውስጥ የለም።
It doesn't exist.
የም አይደለ፣ ዮም አይደለ፣ ይም አይደለ፣ ያም አይደለ፣ ማንም ፊደል አይደለም። ፊደል ገበታ ውስጥ ጭራሽ የለም። ስለዚህ አስተካክለሽ ጻፊ።
እሺ ልሞክር አስተካክዬ። ማንን ያልሽኝ? አምስተኛውን
ፊደል እንግዲህ እከሌ እከሌ አይደለም።
እሺ ይሄ ቆይ ሀ no ይኸው።
ተመልካቾቻችን ፍረዱኝ፣ እቺ ልጅ ፍረዱኝ። ይሄ ፊደል አምስተኛው ፊደል ነው እያለች ነው።
አምስተኛው የየ ፊደል ነው እያለች።
እሺ፣ ልሞክር ልሞክር። ሌላ ቆይ ቆይ ቆይ።
በነገራችን ላይ ከዚህ በኋላም እኮ ብትሰሪውም X ነሽ። በቃ በትክክል ፊደሉ አሁን የጻፍሽው ነው። ግን
መጀመሪያ እኮ ይሄን ነው ልጽፈው የነበር። ስህተት ለማርያምን ማሚዬ እግዚአብሔርን መጀመሪያ ይሄን ነው ልጽፈው የነበር። ከዛ
ለማንኛውም ትክክለኛውን ፊደል አሳያቸው።
እሺ ይኸው ወገኖቼ እንግዲህ ይሄ ነው የመጨረሻ ትክክለኛው አምስተኛው የየ ፊደል
ማለት ነው። የየ ፊደል የ ይባላል እሱም ሲጠራ
አዎ sound ኣቸው ተመሳሳይ ነው።
በጣም አዝኛለሁ ግን ምክንያቱም
ማርያም መጀመሪያ እኮ
ምን መሰለሽ ይሄ የጻፈችው ይሄኛው ሁለተኛ የጻፈችው ፊደል ራሱ ስም አለው። ዮ ነው።
Okay
ዮ ነው። ዮ ላይ ምንም አይነት ቁልፍ ነገር አያስፈልገውም። ይሄኛው ጭራሽ ከፊደል ገበታ የለም። ይሄኛው U ነው።
Okay
ሁለተኛው ማለት ነው። ይሄኛው U ነው። ስለዚህ ሁለት X ከአራቱ ሁለት ነው ያገኘሽ። በጣም አዝኜብሻለሁ በእውነቱ እውነት ለመናገር አስቢው።
አይደለም እኮ
ምንድነው ምክንያትሽ? እሺ
ምክንያት የለኝም።
Sorry ልቀጥል።
እሺ ቀጥይ።
አንድ አንድ ፊደል ልቀጥልና ከዛ ውጭ እንግዲህ ምንም ማድረግ አይቻልም።
ሞክር።
እሺ ከፈዘር ደግሞ ሶስተኛው ነው።
ፈ ፊ ሶስተኛው ማለት ፊ ማለት ነው።
ብቻ ጻፊ።
ፊ እሺ
የምኞትን ወረቀት አበላሽባት አይደል?
Sorry ሰጥሻለሁ። ሌላ አዲስ ይሄው አሜሪክ ነው።
Okay ያሳያል።
አተለኩት
ችግር የለም።
ፊ ፈ ፉ ፊ ሶስተኛው ፊ።
ሶስተኛው ፊ።
እስኪ የምር ሞክሩት ግን ሁላችሁም ሞክሩት።
አዎ በእርግጥ ዛሬ እንደ challenge እኔ አንቺን ለመጠየቅ ፈለኩ እንጂ ብዙ ሰዎችም እንደዚህ አይነት
አዎ ምክንያቱም እውነት ለመናገር ከሆነ ከአንቺ ተማሪዎችም ፈተና ሳርም አርምላታለሁ እና አንዳንድ የምትፈትነው ፈተና አቴ ኮሌጅ level ም ላይ ይሄንን alphabet የአማርኛ alphabet
የማይችሉ በጣም ብዙ ተማሪዎች አሉ እና በጣም እኔ አዝናለሁ።
ማወቅ አለብን። እውነት ለመናገር የቻናላችን ዓላማም ታውቁታላችሁ። አትረብሽኝ አንቺ።
አትረብሽ እንዴ!
የቻናላችን ዓላማ ታውቁታላችሁ። ባህላችን አለማጥፋት ማስታወስ ነው። ስለዚህ
ኢትዮጵያ በዓለም ላይ ከምትታወቅበት አንዱ የራሷ ፊደል ያላት አገር የራሷ ፊደል ያላት አገር ተብላ ታውቃ የራሷን ፊደል የማያውቅ ዜጋ ካላት ምንድን ነው የሚባል?
አዎ አንዱ
እስኪ አስቢ እንዴ! በጣም shame ነው።
ልክ ነሽ።
ምክንያቱም ይሄ ምንድን ነው የሚባል የራሷ ፊደል ያላት እየተባለ አሽሙር ይሆንብናል። በዓለም ደረጃ በራሷ ፊደል የምትጠራ ሀገር የራሷን ፊደል የማያውቅ ግን ዜጋ ሲኖራት አዎ በጣም እንትን ይላል።
ልክ ነሽ፣ ማወቅ አለብን ሁላችንም።
በነገራችን ላይ እንትንም እንድታውቂ እፈልጋለሁ እስኪ ከቻልሽ እንድትነግሪኝ ማለት ነው። ያው የመጀመሪያውን ልንገርሽና እነዚህ ፊደሎቹ የየራሳቸው እንትን አላቸው በግዕዙ አቆጣጠር ማለት ነው። እስኪ የመጀመሪያው ፊደል ምን ይባላል?
ሀ ሀ ለምሳሌ ሀ ከሆነ እሺ ሀ ግዕዝ።
ማለት በሀም በለም በመም ግዕዝ ይባላል።
ሀ ግዕዝ።
ሁለተኛው
ሁ ካብእ ካብ
ካዕብ።
Okay ሀ ግዕዝ ሁ ካብእ
ካዕብ ካዕብ
ሀ ግዕዝ ሁ ሀ ራብዕ።
ሶስተኛው ሶስተኛው እንዴ?
አይደለ ሀ ሁ ሂ።
ሀ ሁ ብለሻል እኮ።
ሀ ግዕዝ ሁ ካብእ ሂሳልስ።
ሳልስ።
ሂሳልስ ሀ ራብዕ ሄ ሐምስ።
ሐምስ።
ህ ሳድስ።
ሳድስ።
ሆ ካብእ ሆ ካብ ሳብ አዎ።
ሳብ። ሳብ ይባላል ማለት ነው። እነዚህን ካወቅሽ ደስ ይላል።
ቀርበለሁ።
ወድዬ
Wow!
እንዴት አድርገሽ
Look what she did. Look what she did. አንቺ በጣም ጎበዝ ነሽ።
ጎበዝ ነሽ።
እኔን ሁሉ በልጠሽኛል።
በልጠሽናል። አዎ። እና ዛሬ ያው አጠር ያለች ፕሮግራም ነው ያለችን።
አዎ።
እንግዲህ እንደወደዳችሁት እርግጠኛ ነኝ። ምክንያቱም ራሳችሁን እንድትፈትኑ እፈልጋለሁ።
ራሳችሁን ፈትሹበት።
ሁሉንም ፊደሎች እየጻፋችሁ
እስኪ ወረቀትና ያዙና እስክሪብቶ ሞክሩት።
አዎ የራሳችንን ሳናውቅ የሰው እናውቃለን ማለት ትንሽ ስለሚያሳፍር ከዚህ አንጻር እንድታዩት ነው።
ከባድ
ያው እንደ ቀልድ እንዳታዩት የራሳችንን በራሳችን የምንኮራ እንድንሆን
ጎበዝ ልጅ
ያስፈልጋል። ከኔ ጋርስ
የዛሬ እንግዳችንንም እንደወደዳችኋት በጣም ተስፋ እናደርጋለን። የኔ ወርቅ።
ፊደል ጻፍሽ? ስንት ፊደል ጻፍሽ? እስኪ ቁጠሪ፣ ማን ማን ናቸው?
ስንት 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 ቆጥረሽ?
እስኪ ፊደሎችስ ማን ይባላሉ? ሀ የት አለች? ፈ የት አለች?
Wow!
Like አድርጓት። እሺ።
የዛሬ ፕሮግራም እንደወደዳችሁ ተስፋ እናደርጋለን። ያው እዚህ በኋላ አጠር አጠር ባሉ ቪዲዮዎች እንገናኛለን። ያው አጭር ሁነው ትምህርት የሚሰጡ ቪዲዮዎችን ለመስራት ስለሆነ እቅዳችን፣ እንደምታበረታቱን ተስፋ እናደርጋለን። በጣም እንወዳችኋለን፣ እንወዳችኋለን ቢያቸው ምኞቴ።
ሰላም።
በጣም እንወዳችኋለን።
እስኪ እንትን በይላቸው።
ለኮሮና ጥንቃቄ አድርጉ በያቸው እስኪ።
ለማን?
እጃችሁን ለስንት ሰከንድ ታጠቡ ነው የሚባል? እጃችሁ ለ20 ሰከንድ ታጠቡ። ስታስነጥሱ እንዴት አድርጉ ነው የሚባል? አንበሳ፣ ጎበዝ ልጅ፣ ጎበዝ፣ በጣም ጎበዝ ልጅ ነሽ አንቺ።
ሌላስ እንትን ምንድን ነበር? በር ዘግተናል።
አዎ።
በይ እስኪ ዝፈኝላቸው።
ሰላም ሰላም መጥተናል።
ሰላም ሰላም መጥተናል።
በር ዘግተናል። Quarantine በይ እንጂ።
ጠቅሞናል።
ጠቅሟል።
ጠቅሞናል።
እሺ፣ እንግዲህ የዛሬው ቪዲዮአችንን ጨርሰናል።
ይመስላል።
በቀጣይ እስከምንገናኝ፣ አስተማሪ ነገር ይዘን እስከምንገናኝ ድረስ ትናፍቁናላችሁ።
እውነት ነው።
አዎ። ይህን
ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ Like አድርጉ፣ comment ስጡን፣ እንቀበላለን።
አትርሱ። አዳዲስ ቪዲዮዎች ስንሰራ እንዲደርሳችሁ የደወል ምልክቷን ማብራት
የደወል ምልክቷን ተጫኑ። ቤተሰቦቻችን ለሆናችሁ ደግሞ በጣም እንወዳችኋለን።
ለምትሰጡን ገንቢ ሀሳብ አስተያየት ከልብ እናመሰግናለን። እንወዳችኋለን።
ጨርሰናል።
ለዛሬው ቻው ቻው በያቸው። Bye.